መስከረም 23 2010 ዓ.ም የቢቢሲ አማርኛ ወዳጆች እንዴት አምሽታችሁልናል? ለዛሬ ያልናቸውን አሰናድተን ተሰይመናል። ሐዋሳ ከተማ ላይ እየተከናወነ የሚገኘው የኢህአዴግ ጉባኤ፣
ወቅታዊ ሀገራዊ ለውጥ የምናካሂደው በህዝቡ ደጀንነትና በኢህአዴግ መሪነት የለውጡን ግለት ጠብቆ በመዘወር ይሆናል።
የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት አቶ ጌታቸው አሰፋ ወደ ሐዋሳ አቅንተው ይሆን?
የእያንዳንዱ ሰው schedule ያላወጣም። ሁላችንም ተመድበን ነው ይሄን ያለ ነው ወደ ስብሰባ። ጌታቸውም flight schedule ኡን በራሱ ጊዜ arrange ያደርጋል። ያው ካገኘሁት inform አደርጋቸዋለሁ።
ሌሎችም ሀገራዊና ዓለም አቀፍ ዘገባዎች ካሌብ ሞገስ አስተናግዳችኋለሁ። መልካም ጊዜ።
እንቁላል ከውስጥ ሲሰበር ሕይወት፣ ከውጭ ሲሰበር ደግሞ ሞት ነው እንዲሉ ወቅታዊ ሀገራዊ ለውጥ የምናካሂደው በህዝቡ ደጀንነትና በኢህአዴግ መሪነት የለውጡን ግለት ጠብቆ በመዘወር ይሆናል።
ጠቅላይ ሚኒስትር አብይ አህመድ በሐዋሳ እየተከናወነ በሚገኘው 11ኛው የኢህአዴግ ጉባኤ መክፈቻ ላይ ያሰሙት ንግግር በጥቂቱ አስደምጠን ተመለስን። ኢህአዴግ ጉባኤውን ዛሬ ጀምሯል። ነገና ከነገ ወዲያ እንደውም እንዲሁ ይቀጥላል። ወደ ስብሰባው የሚገቡ ሰዎች ጠበቅ ያለ ፍተሻ እየተደረገባቸውም እንደሆነ ሰምተናል። ባልደረባችን ቃል ኪዳን ይበልጣል ጉባኤው በሚካሄድባት ሐዋሳ ከተማ ነው የሚገኘው። የዛሬውን ውሎ በተመለከተ ይህን ብሎናል።
የኢህአዴግ 11ኛው ድርጅታዊ ጉባኤ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል ዛሬ ነው የተከፈተው። ሞቅ ደመቅ ባለ ሁኔታ በሐዋሳ ከተማ ተከፍቷል። ዶክተር አብይ አህመድ የፓርቲው ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር ናቸው። መከፈቱን ይፋ የሚያደርግ ከ30 ደቂቃ በላይ የሚረዝም ንግግር ያደረጉት አሁን ያለውን የለውጥ ሂደት የማስቀጠልን አስፈላጊነት አጽንኦት ሰጥተው ተናግረዋል። ለሀገራዊ አንድነትን አስፈላጊነትም እንደዚሁ። ከዚህም በተጨማሪ አሁን ያለው የፌዴራሊዝም አወቃቀር ለሀገሪቱ ሊኖሩ ከሚችሉ አማራጮች መካከል የተሻለው እንደሆነ እምነታቸውን እንዲሁም የፓርቲያቸው እምነት መሆኑን ገልጸዋል። ነገር ግን ይህ ፖለቲካዊ ስርዓት በሚተገበርበት ወቅት ክልላዊ አስተዳደርን ከብሔር ጋር ማያያዝ ተገቢ እንዳልሆነ ተናግረዋል።
ሌላኛው ጉዳይ የጸጥታ ጉዳይ ነው። ቃል ኪዳን፣ ወደ ስብሰባው የሚገቡ የኢህአዴግ አባላትም ሆኑ ተሳታፊዎች በደንብ ሲፈተሹ የሚያሳዩ ምስሎች እየተሰራጩ ነው። ትላልቅ የሚባሉ ባለስልጣናትም ባልተለመደ መልኩ ፍተሻ ሲደረግባቸው አይተናልና እንደው በዚህ ላይ የታዘብከው ነገር ካለ?
አዎ፣ ትክክል ነው። ከወትሮውም የተለየ ነበር ማለት እችላለሁ። የዛሬው የፍተሻ ሁኔታ ስብሰባው ወደሚካሄድበት አዳራሽ ከመጠጋታችን አንስቶ ተደጋጋሚ ፍተሻዎች ነበሩ። እነዚህ ፍተሻዎች ከፍተኛ ባለስልጣናትን፣ ሚኒስትሮችን አይቻለሁ። እንዲሁም ደግሞ የኢህአዴግ መስራች ፓርቲዎች የማዕከላዊ ኮሚቴ አባላት ሆነው የተመረጡ ትልልቅ የፓርቲ ባለሟሎችም እንዲሁ በዚሁ በጥብቅ በሆነ ፍተሻ ስር ሲያልፉ አስተውያለሁኝ። በጣም የጠበቀ ፍተሻ ነው የነበረው።
ጋዜጠኞችም ጭምር ወደ ውስጥ ስልክ ይዘው መግባት እንደማይችሉ እንደተከለከሉ ሰምተናል። እናንተን ማለት ነው። እውነት ነው?
እኛ ጋዜጠኞች ብቻ ሳይሆን ሌሎች ጉባኤተኞች በጠቅላላ ስልክ ይዘው እንዲገቡ አልተፈቀደላቸውም ነበረ።
ስብሰባው ነገና ከነገ ወዲያ እንደሚቀጥል እናውቃለን። በእነዚህ ሁለት ቀናት ምን ምን አይነት ውሳኔ ይተላለፋል ተብሎ ይጠበቃል? ምን ምን ጉዳዮች ላይስ ነው ለመምከር ቀጠሮ የያዙት?
ዛሬ ከአመሻሹ ጀምሮ የፓርቲው አባላት የራሳቸውን የዝግ ስብሰባዎች ጀምረዋል ማለት ነው። በ10ኛው ድርጅታዊ ጉባኤያቸው ታቅደው የነበሩ ውጥኖች ምን ያህል ተተገበሩ፣ አፈጻጸማቸው እንዴት ነው በሚለው ላይ ሪፖርቶች ይኖራሉ። እነዚህን ሪፖርቶችን ገምግመው በሚቀጥለው ቀን ነገ ማለት ነው ከሰዓት በኋላ ጀምረው መወያየት ይጀምራሉ። በእርግጥ ከአመራር ጋር በተገናኘ የሚጠበቁ ነገሮች አሉ። ለምሳሌ የድርጅት ሊቀመንበር፣ ምክትል ሊቀመንበር ምርጫ ይከናወናል። ይህ ግን ከሚወያዩባቸው ጭብጦች መካከል ጉልሁ ነው ማለት አይቻልም። እውነት ለመናገር ባለፉት 6 ወራት ሲከናወኑ የነበሩ የለውጥ እርምጃዎች አሉ። ከዛም በኋላ እያየናቸው ያለናቸው አንዳንድ ፖለቲካዊ እውነታዎች አሉ። እነሱ ከፍተኛ የሆነ የመወያያ ርዕስ ይሆናሉ ተብሎ ይጠበቃል። በቅርቡ የወጡ ሪፖርቶች እንደሚያሳዩት አሁን በኢትዮጵያ ውስጥ የሀገር ውስጥ ተፈናቃዮች ቁጥር ከሌሎች የዓለም ሀገራት በሙሉ የሚበልጥ ነው። ይህ በጣም ትልቅ የራስ ምታት ነው የሚሆነው ለጠቅላይ ሚኒስትር አብይም ሆነ ለሌሎች የክልል አስተዳዳሪዎች ማለት ነው። ስለዚህን በተመለከተ አንዳች አይነት ውሳኔ ይኖራል ተብሎ ይጠበቃል። ስለዚህ በእነዚህ ጉዳዮች ላይ ውይይቶች ይደረጋሉ፣ ውሳኔዎችም ይተላለፋሉ ብለን እንጠብቃለን።
2000 ያህል ሰዎች የስብሰባው ተሳታፊ እንደሆኑም ቃል ኪዳን ጨምሮ ነግሮናል። እናመሰግናለን።
ዛሬ ሐዋሳ ላይ የታደሙት የኢህአዴግ እህት ፓርቲዎች በድጋሚ ስለመወለድ ሲዘምሩ ሰንብተዋል። ይህን ተከትሎ ኦህዴድና ብአዴን የስምና አርማ ለውጥ አድርገዋል። የህወሓትን እንቅስቃሴ ግን ብዙዎች በጥርጣሬ ይመለከቱታል። ህወሓት ለውጡን ከልቡ መቀበል አልሆነለት ይሆን ሲል መሐመድ ሰልማን የህወሓት ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳን ጠይቋቸዋል።
የስም ለውጥ ያደረጉ ፓርቲዎች ያው ስም ለውጥ ነው ያደረጉት። ህወሓትና ደኢህዴን ስም አልለወጡ። ስለዚህ በስማቸውን ለወጡ ብሎ ህወሓት እነሱን ጋር የሚጣላበት እነሱም ስም አልለወጥክም ብሎ የሚጣሉበት ምክንያት የለም። ምን የሚያጋጭ ነገር አለ? አሁን ሰዎች ለውጥ ተደርጓል፣ ለውጥ አልተደረገም የሚሉት በምን ላይ ተመስርተው እንደሆነ ሊገባኝ አይችልም።
አንዱ ከስምና ከአርማ ባሻገር ወጣቶች መጥተዋል በሌሎቹ፣ በህወሓት ግን ስራ አስፈጻሚው አዳዲስ ሰዎች አልመጡም የሚል ነው።
አይደለም፣ አይደለም፣ አይደለም። አሁን ወይ ባላወቀው ነገር ላይ ነው ያለ ነው ማለት ነው። ህወሓት ማዕከላዊ ኮሚቴ አዲስ ከ35 ዓመት በታች የሆኑ 30 ሰዎች አስገብተዋል። ሰው ትልቁ ስልጣን አካል ማዕከላዊ ኮሚቴው ነው። ስለዚህ እኔ ለምሳሌ የእነሱ ይብዛም ወጣቶች ይባሉ ከነበሩት ውስጥ ነኝ። ምክንያቱም የገባሁት ባለፉት 3 ዓመታት ስለሆነ እኔም ሳይጨምር ነው አሁን እያወራን ያለ። ማዕከላዊ ኮሚቴው ምን ወሰነ? የተጀመሩ አጀንዳዎች አሉ። በዛ ላይ ተመስርቶ ማስቀጠል እንዲችል አንዱ ሌላውን immediately ከመተካት ይልቅ ጣሚው እንዳለ ቢቀጥል የሚል ውሳኔ ነው ማዕከላዊ ኮሚቴው የደረሰው። ብአዴንም ቢሆን ቀጣይነቱን ባረጋገጠ መልኩ ነው ስራ አስፈጻሚ የቀየረው። የምትሉት assume ካደረጋችሁት ነገር የተነሳ ካልሆነ በስተቀር መሬት ላይ ካለው ነገር ጋር ምንም የሚያጋጭ ነገር የለውም።
ከለውጡ መንፈስ ጋር ህወሓት አልተራመደም ብለው የሚያነሱ ወገኖች የአቶ ጌታቸው አሰፋን ጉዳይ ያነሳሉና አንደኛ በተለያዩ ሚዲያዎች በህግ እንደሚጠየቁ ተወርቷል እና እኚህን ሰው ወደፊት ማምጣት ክስ ወጥቶባቸዋል የሚል።
ስለ ክስ እኔ የማውቀው ነገር የለም። ስለ ክስ የማውቀው ነገር የለም። ጌታቸው አሰፋ ጎበዝ ኢህአዴግ መሆኑን አውቃለሁ። ጎበዝ TPLF መሆኑን አውቃለሁ። TPLF ሲወስን በሚዲያ ሀሜት ላይ ተመስርቶ አይደለም ውሳኔ የሚወስነው። In fact ጌታቸው ፍላጎትም አልነበረውም። ማዕከላዊ ኮሚቴ ውስጥ መግባትም አይፈልግም ነበረ። Seriously ነው የተከራከረው። No፣ አሁን ጊዜው ሌሎች ጉባኤው ወሰነ። ማዕከላዊ ኮሚቴ ውስጥ መግባት አለበት። ማዕከላዊ ኮሚቴ ብሎ ስራ አስፈጻሚ ውስጥ መግባት አለበት ብሎ ወሰነ። አሁን በይፋ ባይናገርም ሚዲያዎች አውርተውታል። ሀሜት ላይ ተመስርቼ ውሳኔ የምንወስን ቢሆን ኖሮ ሀገር ይጠፋል። እንደዛ የሚባል ነገር የለም። ጉዳይ አለኝ የሚል ወገን እኔ አላውቅም። ጉዳይ አለኝ የሚል ወገን በፈለገው መልኩ ጉዳዩን ማራመድ ይችላል። አሁን ሚዲያዎች ይህን ይህን ብለዋልና ሚዲያዎች
እስካሁን ግን ጉዳይ አለኝ ብሎ የመጣ ኃይል የለም ወደ ህወሓት አቶ ጌታቸው አሰፋ ጋር ተያይዞ ማንም የለም።
ማንም የለም። ማንም የለም።
ስለዚህ አዋሳ ጉባኤ ላይ ልናያቸው እንችላለን ማለት ነው።
By the way አሁን ልታዩዋቸው ትችላላችሁ። አንዳንዶቻችን ያው መንገድ ላይ ነን። ለምሳሌ አውሮፕላን miss ካደረኩ ልቀር ይችላል። ግን ጠብቋቸው፣ እዛ ሊኖሩ ይችላሉ።
ላይገኙም ይችላሉ እያሉን ይመስላል።
እኔ የእያንዳንዱ ሰው schedule አላወጣም። ሁላችንም ተበትነን ነው እየሄድን ያለ ነው ወደ ስብሰባ። ጌታቸውም flight schedule ኡን በራሱ ጊዜ arrange ያደርጋል። ያው ካገኘሁት inform አደርጋቸዋለሁ።
አቶ ጌታቸው ረዳን ትላንት ወደ ሐዋሳ ሲያቀኑ ነበር ያናገርናቸው። አቶ ጌታቸው አሰፋ ግን ሐዋሳ ስለመገኘታቸው የታወቀ ነገር የለም። ከዓለም ዙሪያ የተውጣጡ አጫጭር ዘገባዎችን እናደምጣለን። ሀብታሙ ስዩም።
የአፍሪካ ብሔራዊ ሸንጎ ANC የሴቶች ሊግ አስገድዶ ደፋሪዎች መኮላሸት የሚጀምሩበት አሰራር እንዲወጠን ጠየቀ። ከሰሞኑ አንዲት የ7 ዓመት ደቡብ አፍሪካዊ ሕፃን መጸዳጃ ቤት ውስጥ መደፈሯን ተከትሎ ነው የሴቶቹ ሊግ አቋሙን ያስታወቀው። የራሽያው መሪ ቭላዲሚር ፑቲን እንግሊዝ ውስጥ የተመረዙትን የቀድሞ ሰላይ ወረፉ። ፑቲን ሰርጌይ ስክሪፓልን የመገናኛ ብዙሃን እንደ ሰብአዊ መብት ተሟጋች ማየታቸውን ነቅፈው ሰላዩን ሀገር ከጂ ሲሉ አጣጥለዋቸዋል። የዓለም ባንክ ታንዛኒያ ያወጣችው አዲስ ሕግ በእጅጉ እንዳሳሰበው አሳወቀ። ታንዛኒያ መንግስት የሚያቀርባቸውን ስታስቲካዊ መረጃዎች ላይ ጥያቄ የሚያነሳ ሁሉ የገንዘብ መቀጮ እንዲሁም እስከ 3 ዓመት የሚደርስ እስር እንደሚጠብቀው አውጃለች። በእንግሊዝ በግብረ ስጋ ግንኙነት የሚዛመቱ በሽታዎች የተጠቂዎች ቁጥር እያሻቀበ መሆኑ ተነገረ። የእንግሊዝ የሩካቤ ጤናና HIV ማህበር የተቃራኒ ጾታ መቀጣጠሪያዎች ወይም dating application ን ተጠያቂ አድርጓል። አውስትራሊያ የማህፀን ጫፍ ካንሰርን በማጥፋት የመጀመሪያው ሀገር ልትሆን እንደምትችል ተነገረ። የክትባትና ቅድመ ምርመራ ድርሻ በዚሁ ከቀጠለ በቀጣይ 20 ዓመታት ውስጥ በሽታው ሊወገድ ይችላል ተብሏል። ጎጂ ንጥረ ነገር ይዟል በሚል የተጠረጠረ እሽግ ወደ አሜሪካው ፕሬዚዳንት ዶናልድ ትራምፕ እንዳይደርስ ተደረገ። ከአሁኑ እሽግ በተጨማሪ ሁለት ሪሲን የተሰኘ ገዳይ መርዝ ይዘዋል የተባሉ ፖስታዎች በፔንታገን የፖስታ ፍተሻ ጣቢያ ተይዘዋል።
አመሰግናለሁ ሀብታሙ። እኒህንና ሌሎች ዘገባዎችን ድረገጻችን ላይ ሊያገኟቸው ይችላሉ።
ከቢቢሲ አማርኛ ዝግጅቶች ጋር ናችሁ አድማጮቻችን። ማህበራዊ ድራምባው ላይ ምን ሲነሳ ምን ሲጣል ዋለ የሚለውን እንቃኛለን። አሁን ምንተስኖት ተሾመ አብሮኛል።
በትልቁ እናንተም እስካሁን ድረስ እየሸፈናችሁት እንደመጣችሁት የኢህአዴግ ስብሰባ በሰፊው ማህበራዊ ድራምባውን በቁጥጥሩ ስር አውሎት ነበር። በተለይ ደግሞ ጠቅላይ ሚኒስትር አብይ እንደገና ወደ ማህበራዊ ሚዲያ መነጋገሪያነታቸው መጥተዋል።
አዎ፣ ለሆነ ጊዜ ያክል እንደው ጠፋ ብለው ነበረ፣ ሲናገሩ ማታያቸውም ከሳምንታት።
አሁን ግን ከጎንህ ነን ይላል ማህበራዊ ሚዲያ ተሳታፊ። ከጎንህ ነን፣ በዚህ ወቅት ወሳኝ ወቅትማ ጥለን ዞር አንልም፣ ይመረጣል ይላል። ፎቶቸውን በተለያየ መንገድ እየተጋሩ አብረዋቸው እንደሆኑ የሚያሳዩ አሉ።
እንግዲህ አድናቂዎቹን ያህል ነቃፊም አልጠፋም። እንደወረ ማነቃቃቷ እንዳለ ሆኖ የደህንነታችንን ነገር አደራ የሚሉም ሰዎች አይቻለሁኝ።
በተለይ ከካማሼ መፈናቀል ጋር በተያያዘ የተፈናቀሉ ሰዎች ልክ እንደ ቡራዩ የሚጮህላቸው የለም። እስካሁን ድረስ ሰብአዊ እርዳታ በአግባቡ አልደረሳቸውም። እንደው ያኔ የጮኻችሁት የታላችሁ አሁን እየተባለ ማህበራዊ ሚዲያ ላይ።
መልካም፣ ሌላስ ምን አለ?
ንግድ ባንክ ነው
የኛው።
አዎ፣ ንግድ ባንክ አንድ ማስታወቂያ ለጥፏል። ለዲያስፖራዎች ቤት መስሪያ ብድር ያመቻቻል። ይሄ አንዳንድ የከተማችንን ነዋሪዎች ወይም ደግሞ አንዳንድ የኢትዮጵያ ሰዎችን አላስደሰተም። አንዳንድ የማህበራዊ ሚዲያ ተጠቃሚዎችን አላስደሰተም። ምክንያቱም እስከ መቼ ነው ወደ ውጭ የምናየው? እኛ ይኸው እዚህ ቤት አልባ ሆነን ተከራይ ሆነን እቃ ስናጓጉዝ ከአንዱ ሰፈር አንዱ ሰፈር ስንል ብድር የሚያመቻችልን የለም። ወዴት ነው ወደ ውጭ የምትመለከቱት?
ነጥብ አላቸው። አመሰግናለሁ። ታምሩ ዘገየ እድገቱ ላሊበላ አካባቢ ነው። ነዋሪነቱ ደግሞ በጀርመን ኑረምበርግ። ተገልብጦ በክራንች በመሄድ 100 ሜትርን በ57 ሰከንድ በማጠናቀቅ በዓለም የድንቃድንቅ መዝገብ ስሙ ሰፍሯል። ከፍሬሕይወት ካሳ ጋር ቆይታ ነበረው።
እንግዲህ አካል ጉዳት የገጠመኝ እኔ ገና ስወለድ ነው። ገጠር ላይ እንግዲህ ከባድ ነው በጣም። የኛ አካባቢ በጣም ከቴክኖሎጂም ከምንም በጣም የራቀ ነው። Almost በባህላዊ ነው ሁሉ ነገር እንትን የሚለውና ከባድ ነበረ። ከተለያየ አምልኮ ጋር ያያይዙታል ምናምን እና ተጽዕኖ ከባድ ነው። አዲስ አበባ እየኖርኩ እያለሁ ያው ኦፕሬሽን አድርጌ ነበር እና በክራንች እጠቀማለሁ። ሁሉ ጊዜ ምን አስባለሁኝ፣ ለምን ግን በእጅ ተገልብጬ አልሄድም በክራንቹ ላይ ሰው ዝም ብሎ እያነከሰበት ከሚሄድ እኔም ደግሞ እስኪ አንዳንዴ ለራሴ ልቀልድ እስኪ ወይም ደግሞ enjoy ላድርግበት አይነት ነገር ነው መጀመሪያ ያሰብኩት። ወይም ደግሞ ለፌስቡክ whatever፣ ግን የማይቻል ነገር ነው፣ ከባድ ነገር ነው እና ዝም ብዬ ሞካከርኩት፣ ወደኩኝ ምናምን፣ ከዛ ያው ቻልኩት ማለት ነው፣ በእጅ መቆም ክራንች ላይ ማለት ነው እና አሳካሁት። ከዛ ሀሳብ መጣልኝ፣ ይህን ነገር ለምን ለሆነ ለ Guinness World Record ለምን አልከውም አልኩኝ እና መጀመሪያ picture ላኩላቸው። አይ ወደነዋል፣ እስኪ ትንሽዬ ቪዲዮ ላክልን አሉኝ። አንድ 30 ሰከንድ የሚሆን ቪዲዮ ላኩላቸው። ከዛ በጣም ወደዱት ምናምን። አሁን የተመዘገብኩት 100 ሜትር በክራንች ተዘቅዝቆ በመሄድ ማለት ነው። 100 ሜትር በ57 ሰከንድ ማለት ነው። ወደ ጀርመን የገባሁት በስዊድን በኩል አድርጌ ነው። Actually እኔ አንድ ሰርከስ ደብረ ብርሃን የሚባል perform አድርግ ነበርና ከልጆች ጋራ ወደ 14 ልጆች የምንሆን ወደ ስዊድን ሄድን ማለት ነው ለስራ ምክንያት። ከዛ በተለያየ case ምክንያት ከኃላፊ ጋር ብዙ አልተስማማንም። ያው እኔ ወደ ጀርመን ሀገር ነው ማለት ነው እና ጀርመን ሄጄ እዛ asylum ጠየቅኩኝ ማለት ነው። የተለያየ international የሆኑ organization ኖች ያው ሽልማቱን ሰጥተውኛል። ለምሳሌ World Record Assistance የሚባል አለ። World Record Academy የሚባል እንደዚሁ። አሁን እንግዲህ እኔ እዚህ የምተዳደረው በሰርከስ ነው። የሆነ ፌስቲቫል ሲዘጋጅ ወይም ደግሞ መዘጋጃ ቤቱ የሆነ ሲያዘጋጁ ብቻ ይጠሩኛል፣ እሄዳለሁ። ያው በብር ነው የምነጋገረው፣ በሂሳብ ማለት ነው። እንደዚሁም ሌሎች ከተሞችን በማግኘበት ሰዓት እሰራለሁኝ።
ባርሴሎና ከቶተንሃም፣ ሊቨርፑል ከናፖሊ ዛሬ ምሽት የሚጠበቁ የቻምፒየንስ ሊግ ጨዋታዎች ናቸው። በዚሁ ዝግጅታችንን ቋጨን። www.bbc.com/Amharic ድረገጻችን ነው። BBC News Amharic ደግሞ የፌስቡክ አድራሻችን። በእነዚህ መንገዶች ልታገኙን ትችላላችሁ። የዛሬው ቅንብር አዘጋጅ ሙሐመድ ሰልማን፣ አቅራቢ ካሌብ ሞገስ። አብረናችሁ ቆየን። ነገ እስክንገናኝ በያላችሁበት ሰናይ ጊዜ።